ብዙዎቻችን ዛሬያችን ዛሬ ሳይሆን ትላንትና ሆኗል እኮ። ትላንትናችን ዛሬ ላይ የመጣ ዛሬያችንን እየነጠቀን ነው። የብዙዎቻችን እኮ ዛሬን የምንኖረው ዛሬን አይደለም፣ ትላንትና ነው። Already ዛሬ ላይ እየኖርን ያለ ነው። ምንም የተቀየረ ነገር የለማ። ምንም አልተለወጠማ። አስተሳሰባችን፣ አመለካከታችን፣ ምኞታችን፣ ድርጊታችን በሙሉ የሚጠቁመው እኮ ጥቁምታው ትላንትን መኖራችን ነው። ግን እኮ ትላንት እኮ ላይመለስ ነጎደ። ስለዚህ ዛሬ ነው ያለን። ዛሬን እንጠቀምበት። ዛሬን በጎ በጎ እንስራ። አሁን እንኑር ሲባል ምን ማለት ነው? አሁን እንኑር ማለት ትላንትናዎቻችንን እኮ አየናቸው ሲባል እኮ አደለ? የዛሬ 50 ዓመት፣ የዛሬ 100 ዓመት እንደዚህ ተደርጋችኋል፣ እንደዚህ ሆናችኋል። እኛ እንኳን ባልኖርንበት ዘመን ውስጥ ከኛ ቀድሞ የነበሩ አባቶች ባደረጉት እኛ ዕዳ ከፋይ ለምን እንሆናለን? የተሰጠ አሁን ነው። ማለትም ትላንት ተወስዶብሃል፣ ነገ ደግሞ በእጅህ የለም። አሁን ብቻ ነው ያለህ። በእርግጥ እኮ ትላንትና ነገም እኮ ሊኖር አይችልም ብለህ ልታስረዳ ትችላለህ። ማለት ትላንትና ሄዷል፣ የለም፣ በ memory ብቻ ነው ያለው፣ ታሪክ ነው ያለው፣ ትውስታ ነው ጥሎ ያለፈው፣ አእምሮ ውስጥ ነው ያለው። ትላንት የሚባል እኮ የለም በነገራችን ላይ፣ ማለት ልታገኘው ልታመጣው ምናምን አትችልም። Irreversible ነው ማለት ነው። ነገ የሚባለውም የለም እኮ፣ አልመጣም፣ exist አላደረገም ምናምን። ስለዚህ exist የሚያደርገው የትኛው ነው ካልከኝ አሁን ብቻ ነው። አሁን ብቻ ሳይሆን አሁን ከረፋዱ 4 ሰዓት ቢሆን 3 ሰዓት ከ59 exist አያደርግም። አሁን ራሱ የለም ማለት ነው፣ እየሄደ ነው ማለት ነው።